Us go Egypt የምትል ይህን ንግግር ኢትዮጵያ ምድር ላይ ተናገረው። አየር ላይ ሳይሆን ኢትዮጵያ ምድር ላይ ተናገረው። መንጋጋህን በእጅ ሲሰጡ ኢትዮጵያውያን የዛን ጊዜ እንትን ትላለህ። በነገራችን ላይ መሬት ላይ እና አየር ላይ ያለው ኢትዮጵያዊ የሰማይና የምድር ያለ ልዩነት አለ። ታውቃላችኋል። መሬት ላይ ያሉ ኢትዮጵያውያን፣ ሀገር ቤት ያሉ ኢትዮጵያውያን፣ ሀገር ቤት ያሉ ኢትዮጵያውያን ተሳስተህ ግብፅ አንበሳ ግብፅ እንደዚህ ምናምን ብላችሁ ከተናገራችሁ አንገትህን ነው የሚሰልቡልህ። አየር ላይ ግን ስምህ ጎይቶም ነው። በሌላ ስም ገብተህ መተህ ድል ለግብፅ ምናምን ትላለህ። Anyways እናውቃለን ማን እንደሆንክ። ያ ምላሱን ቆርጣችሁ ነው በአዋዜ የምሰጡት። እዚህ አየር ላይ ሁለት በሶስት በሆነች ክፍል ውስጥ ተደብቆ ይጽፋል። እሺ ሌላ ቴዲ፣ እኔ ወታደር ነበርኩኝ። አንዴ እድሉን ባገኝ ደስ ይለኛል። ሰጣሃለሁ፣ ችግር የለውም። በሳምንቱ ምን አዲስ ነገር አለ? ምናልባት ዘና ፈታ የሚያደርጋቸው ከሆነ በሳምንቱ የታዘብኩት ነገር አንድ አገልጋይ ነው። አንድ ትልቅ አገልጋይ ነው። የቴሌቪዥን ቻናልም አለው። ቲክቶክ ላይ፣ ለቲክቶክ አዲስ ይመስለኛል። እውነት ለመናገር ለቲክቶክ አዲስ ነው። አጠቃቀሙን አያውቅም እና live ገብቶ በስተግራ በኩል ለምሳሌ 63,000 እያለ ይሄዳል። 63,000 ይህ የ tap tap ቁጥር ነው። በስተቀኝ በኩል 1.8፣ 1800 ሰዎች እያዩ ነው። Copy link share ኡ እዚህ ጋር አለ፣ 1K ነው። እሱ በስተግራ በኩል ይሄ K ውን አየና፣ 64 K ውን አየና ለካ የሚያዩት ሰዎች መስሎታል እና ደነገጠ። ሲያየው 300 ምናምን ሺህ ነው እና 300,000 ምናምን ሰዎች እያዩኝ ነው። በስተግራ በኩል 300,000 ሰዎች እያዩኝ ነው። በስተቀኝ 720 ሰዎች እያዩኝ ነው አለ ሰውየው። ኧረ እባክህ tap tap ነው ብለው ባይነግሩት ኖሮ እኔ church ውስጥ ምን አደርጋለሁ እዚህ ይሄ ሁሉ ሰው እያየኝ ምናምን ሁሉ ያለ ነው ይመስለኝ። እና በጣም ሞራል ተሰምቶት 300,000 ሰው እያየው መስሎት ሁሉ ዩቲዩቡን ሁሉ አስተዋወቀ። 350,000 ሰው፣ አሁን 360 ገብቷል። ይገርማል። አሁን 400,000 ሰው እያየ ነው። እስኪ በዛው እንደዚህ መጽሐፍ ቅዱስ የተነሳሁት ፎቶ አለ፣ ዩቲዩቤን subscribe አድርጉ ምናምን አለ። ሰውዬውን በጣም ያዝናናኝ ሰውዬ ነው። እና ማነው ስሙ ካላችሁ ነብይ ሱራፌል፣ ነብይ ሱራፌል ደምሴ ባልሳሳት የአባቱ ስም እሱ ነው። እና ይገርማል። አንዴ 800,000 ገባ። 800,000 ሰው እያየ ነው። እስኪ ሁላችሁም ዩቲዩቤን subscribe አድርጉ፣ ሁላችሁም ዩቲዩቤን subscribe አድርጉ። 800,000 ሰው እያየ ነው በግራ በኩል ምናምን አለ። እሱ አስገርመኝ ጉዳይ ነው። ሌላ ምን አዲስ ጥያቄ አለ? ለእኔ የምታነሱልኝ ጥያቄ ከ2 ደቂቃ በኋላ ሰዎችን ኢትዮጵያውያኖችን አስገባለሁ። አማራ የሚዋጋ ይመስላል ቴዲ? አማራ በግራ እጁም በቀኝ እጁም የሚተኩስ ህዝብ ነው። በቀኝ እጁ ሀገር ውስጥ ያሉ ጠላቶቹ ላይ ይተኩሳል። በግራ እጁ ከሀገር ውጭ ያሉ ጠላቶቹ ላይ መተኮስ የሚችል ህዝብ ነው። ስለዚህ ሁለት ጊዜ ማሰብ አያስፈልግም። አማራ ይዋጋል ወይ? የቱንም ያህል የሐሰት ትርክት ተረከ ብታዋክበው በግራ እጁ በያዘው ጥይት ይተኩስብሃል፣ በቀኝ እጁ ደግሞ ልትወረው ስትመጣ እንደ ሀገር ይተኩስብሃል። ምንም ጥያቄ የለውም። እሺ ለእኔ የምታነሳልኝ ሌላ ጥያቄ፣ ሌላ ጥያቄ። ኦሮሞም ይዋጋል። ምንም ጥያቄ ይሄ ኦሮሞ አማራ ምናምን የሚባል ነገር የለውም። My friend፣ በቃ ይሄ አለቀ እኮ፣ period፣ አለቀ እኮ። ይሄ እነዚህ ከዚህ ቀደም ነግሬያቸዋለሁ። እኔ ከዚህ ቀደም ይሄ የብሔር ፖለቲካ የፈጠሩ ሰዎች I don't know። እኔ እድሜ ከ20 ዓመት በላይ፣ እኔ ይቅርታ አድርግልኝ፣ እኔ እድሜያችሁ በተለይ ከ40 ዓመት በላይ የሆናችሁ ሰዎች እኔ በብሔር ካባ ፖለቲካ ስተነትኑ ሳይ በጣም ነው የምታስቁኝ። እድሜያቸው ከ20 እስከ 30 እንኳን ያሉ፣ ከ20 እስከ 35 እንኳን ያሉ ቢተነትኑ እንኳን okay። ምክንያቱም ተወልደው ነፍስ እስካወቁ ጊዜ ድረስ ትምህርት ቤት በየእንትኑ ሲጠመቅ ስንጠመቅ ያደግነው ይህ ስለሆነ ነው። Church ውስጥ በለው፣ ትምህርት ቤት በለው፣ የፖለቲካ ፓርቲዎች በላቸው ብሔር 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 ሲጠምቁን ተወልደን ስላደግን ነው። አንተ ምን ሆነ ነው ከ50 ዓመት በላይ ሆነ አማራ፣ ኦሮሞ፣ ትግሬ የምትለው? አንተ እድሜያችሁ በተለይ ከ40 ዓመት በላይ የሆናችሁ ሰዎች ማን ነው እናንተ ላይ ብሎን ያሰረባችሁ?
ቁም ነገር ማን ነው ብሎ ነው ያሰረባችሁ? Because እናንተ በነበራችሁበት ሰዓት በሀሳብ ላይ የተመሰረተ የፖለቲካ ፓርቲ የነበረበት ጊዜ ነው። በደርግ ጊዜ እነ መኢሶን የነበሩበት ነው። በደርግ ጊዜ እነ ኢሰፓ፣ እነ ወዝሊግ፣ እነ ኢጫት፣ እነ ሰደድ የነበሩበት ጊዜ ነው። እናንተ ከየት መታችሁ ነው እድሜያችሁ ከ40 ዓመት በላይ የሆናችሁ ሰዎች ብሔር የምታወሩት? እንደ ህፃን ልጆች ማፈር አለብን። እሺ፣ ሰዎችን አስገባለሁ፣ ሰዎችን አስገባለሁ። Moderator ኦች ሰዎችን አስገቡልኝ። በብዛት አራት ስንት ሰው ነው የሚችለው? አንድ፣ ሁለት፣ ሶስት፣ አራት፣ ሰባት ሰው ነው የሚችለው አይደለ? No፣ ዘጠኝ ሰው ነው፣ ከስምንት ሰው ነው የሚችለው። አራት ወንድ አራት ሴት ነው የምታስገቡልኝ። Moderator ኦች ወንዶችን ብቻ የማስገባት እንትን አለባችሁ ይባላል። ይሄ መታረም አለበት። ሴቶች የህብረተሰባችን ግማሽ አካል እንደመሆናቸው መጠን ግማሾቹ ሴቶች መሆን አለባቸው። ሴቶች መሆን አለባቸው። In fact አሁን ላለንበት ውጥንቅጥ የዳረጉ ወንዶች ናቸው። በቃ ከዚህ በኋላ የምታስገቡት ሴቶችን ብቻ ነው። ሴቶችን ብቻ ነው። ወንዶች በበቂ ያላችሁ እነሱ ተናግረው ሲወርዱ ለእነሱ ትሰጣላችሁ። Half half ነው መሆን ያለበት። Okay፣ timer ይላል እዚህ ጋር። ዛሬ ፈጠን ፈጠን ማለት አለብኝ። Okay። ስነካ ተነኩ አንገበገባቸው፣ መሆንህን ሳላውቅ ማናድባቸው፣ የሚበሉት ውሃ የሚጠጡት ውሃ። ጤና ይስጥልን። የማንም ነጫጭባ፣ የማንም በኢትዮጵያ ውሃ ወዝ ያወጣ ሁሉ እኛ አመዳም እንድንሆን፣ እኛ ችግርተኛ እንድንሆን፣ እኛ እርስ በርስ እንድንባላ፣ እኛ እንዳያልፍልን አልፎም ተርፎም አፍንጫችን ስር ወታደሮቻቸውን አስፍሯል። ይህን ጉዳይ እንዴት ነው የምትመለከቱት? አንዳንድ ሰዎች በነገራችን ላይ የአፍሪካ ህብረት ይህን ጉዳይ በአዎንታ የፈቀደበት ለኢጋድ ትልቅ ውድቀት ነው እንደምታውቁት። ምክንያቱም ኢጋድ ይሄ የምስራቅ አፍሪካ የበይነ መንግስት ዋነኛ ዓላማው ቀጠናውን በሰላም፣ በኢኮኖሚ፣ በፖለቲካ ማስተሳሰር። የኢጋድ አባል ሀገር ያልሆነች፣ የአፍሪካ ህብረት እና የአረብ ሊግ አባል የሆነች ሀገር መጥታ ኢጋድ ቀጠና ላይ ወታደሮች አንስቷል። ለኢጋድ ትልቅ ውርደት ነው። ለአፍሪካ ቀንድ ላይ ላሉ ሀገሮች ትልቅ ውርደት ነው። አሁን ይህን እንድናወራ በፈለገው የግብጾችን ሶማሌ ውስጥ አሰፋፈርን እንዴት ተመለከታችሁ? ምን ታዘባችሁ? ብሔራዊ ስሜታችሁስ ምን ይመስላል? በሚሉት ጉዳይ ላይ 5 5 ደቂቃ ሰጣችኋለሁ። እዚህ ጋር ማያችሁ በሙሉ ኢትዮጵያውያን ስለመሆናችሁ ምንም ጥርጥር የለኝም። ወዛችሁ ያስታውቃል። የአባቶቻችሁ ልጆች መሆናችሁ በአጭሩ መለየት እችላለሁ። ፎቶአችሁን ብቻ አይቼ። ብሩካ ብሌሲንግ፣ ብሌሲንግን አውቀዋለሁ። ከዚህ በፊት ገብቷል። በታምራት ነው መሰለኝ። ባኒ ሆዴ፣ ሆዴ የመጀመሪያው ነው። ረሺድን አውቃታለሁ። ሮዲ የመጀመሪያው ነው። ምናሴ አባዋቆ፣ ይሄ ሐዋሳ ልጅ ይመስለኛል። ሜርሲ የመጀመሪያው ነው። እንኳን ደህና መጣችሁ። ከብሩክ ጀምራለሁ። 5 5 ደቂቃ አላችሁ። ሀሳብ አስተያየታችሁን ትሰጡና ለሌሎች ሰዎች ደግሞ እድል ትለቃላችሁ ማለት ነው። ከብሩክ ጀምራለሁ። ይሰማል ብሩክ?
ይሰማል፣ ይሰማል። ሰላም ነው ቴዲ?
አለሁ አለሁ፣ እግዚአብሔር ይመስገን። እሺ ምን ትላለህ?
እሺ፣ አመሰግናለሁ እድሉን ስለሰጠኸኝ። እኔ ትንሽ አንተ ላይ የዋህነት ያየው መሰለኝ። አሁን ያለንበትን ሁኔታ በቅጡ አልተረዳህም መሰለኝ። ማለት ማህበራዊ እንትናችን ፈራርሷል። አብዛኛውን ግብፅ ታሸንፋለች ምናምን እያሉ የሚሰጡትን ሰዎች ኢትዮጵያዊ ያልሆኑ ናቸው ምናምን ስትል እያየው ገረምከኝ። በዚህ ሰዓት የራሷ ጉዳይ ብትንትኗ ይውጣ የሚል የሀገር ሰው በጣም የበዛበት ሁኔታ ነው የሚስተዋለው ማለት ነው። እዚሁ ኢትዮጵያ ውስጥ ሆነ እንኳን ብትመለከት ማለት ነው።
ያን ለመስማት፣ I'm sorry፣ ያን ለመስማት ጊዜ የለኝም። የእጄን መዳፍ ያህል አውቃቸዋለሁ ፖለቲከኞችን።
አይደለም።
ተው፣ እሱን ትንታኔ ለእኔ ተወውና በግብፅና በግብፅ ጉዳይ ላይ፣ በህዳሴ ግድብ ዙሪያ ያንተ አስተያየት ምንድን ነው? ይሄን ንግግር እርግጠኛ ሆኜ የምነግራችሁ ኢትዮጵያ ምድር ላይ ኢትዮጵያውያኖች መሀል ሆናችሁ ኢትዮጵያ ትፍረስ ብላችሁ አትናገሩ። በተለይ ከሀገር ውጭ ያላችሁ፣ ግልጽ ነው። ከሀገር ውጭ ያላችሁ ናችሁ በብዛት ይሄ የምትናገሩት። ኢትዮጵያዊ መሬት ላይ ያለ ኢትዮጵያዊ የሚሄድበት የለውም። ያለው አንድ ሀገር ነው።
ከነ ችግሩ ከነ መከራው ቢያንስ እናንተ Europe ና አሜሪካ ናችሁ ያላችሁት። ቢያንስ እናንተ ነፍሳችሁን ይዛችሁ ወጥታችኋል። ሀገር ላይ ያለው ግን ወገኔ ግን ዜጋዬ ግን አማራጭ የለውም። በቃ አንድ ሀገር ነው ያለው። ከነ ችግሩ መፍትሄ እየፈለገ ይኖራል እንጂ ትፍረስ የሚል ኢትዮጵያ አታገኙም። ስለዚህ እሱን ተውትና ያንተን ሀሳብ ንገረኝ።
እሺ፣ ወደ ራሴ ሀሳብ ልሄድልህ። ቀደም ሲል national interest ኣችንን ለማስጠበቅ ከፍተኛው ኃላፊነት ይዘን ልንቀርብ የሚገባን እኛው ራሳችን ነበር። ያው ለ Egypt አመቻች ሆነው ነበር የቀረቡት፣ መሪዎቻችን ስህተት ሰርተዋል እና አሁን በፍጥነት የሚያስፈልገው ምንድን ነው? የሀገር ሰዎች በጋራ ማስተባበር እንዲሁም ደግሞ የእነሱ መጠቀሚያ እንዳይሆኑ ዜጎቹ የተሻለውን ያህል መንግስት ስራ መስራት አለበት ብዬ አምናለሁ። ምክንያቱም አሁን በዚህ ሁኔታ ከቀጠለ አብዛኛው ወደ